ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ።
ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ በከመ ባረኪ ለኤፍሬም ሶርያዊ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ በዕለተ ሰኑይ። ይህን መጽሐፍ ቅዱስ ኤፍሬም ደርሶታል ተናግሮታልም ይላሉ። ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። የያዕቆብ ዘንጽቢን ሶርያዊ በሀገሩ ለባሕታዊ በተግባሩ ያሰኛል። የቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። የያዕቆብ ዘንጽቢን ቁጥሩ ከ300 ነው። ያን ጊዜ በጉባኤ ኒቅያ ለአውግዞተ አርዮስ ሲሄድ አስከትሎት ሄዶ ነበረና አርዮስን አውግዘው ለይተው ሃይማኖትን መልሰው አጽንተው ተመልሰው ካደሩበት ቦታ ይህ ቅዱስ ኤፍሬም ሌሊት በራእይ አምደ ወርቅ ከምድር እስከ ሰማይ ደርሶ ብርሃኑ በዓለም ሞልቶ ራእይ ያያል። ራእዩን የገለጽህልኝ ባለቤቱን ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው። አምድ ለቤት ጽኑዕ እንደሆነ እሱም በትምህርቱ የምእመናን ልቦና ጽኑዕ ያጸናልና፣ ብሩህ እንደሆነ እሱም በትምህርቱ የምእመናን ልቦና ብሩህ ያደርጋልና በዚህ ሁኔታ ያየኸው ባስልዮስ ዘቂሳርያ ነው ብሎታል። ባስልዮስ ዘቂሳርያም ቁጥሩ ከ300 ነው። ያን ጊዜ ደርሶ ተመልሶም እንደሆነ በደዌ በርሕቀተ መካን በእርግና ምክንያት ቀርቶ እንደሆነ አልታወቀም። ስለዚህ በቦታ ቢለይም በጸጋ በክብር በረድኤት እንዳልተለየ ያጠይቃል። እሱም መምህሩን እንኳን መምህሩን ማናቸውም ሰው ያወጡን ሰው ካወጡበት ሳያገቡት መሄድ ፈሊጥ አይደለምና መምህሩን ካወጣበት አድርሶ ተመልሶ ስለ ሶስት ነገር ይሄዳል። መጀመሪያ እንዲህ ካለ ሰው ጋር ቢጨዋወቱ መንፈሳዊ ነገር ይገኛልና ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይረዳልና ብሎ፣ ሶስተኛ የመንፈስ ቅዱስ ይሆን ወይ ሰይጣን ሲጫወትብኝ ይሆን ብሎ ነው። ስለሄደ ግን እንዳየ ሆኖ አላገኘውም። ካባ ላንቃ ወርቀ ዘቦ ግምጃ ለብሶ ኩፌት ደፍቶ ኩፋር ጠምጥሞ መያዣውን ቢያዩ የወርቅ መነሳንስ ቢያዩ የሐር መነሳንስ ይዞ ገበታ ወርቅ የሆነ ወንጌል በወርቅ አትሮንስ አዘርግቶ ሕዝብ ሰብስቦ ጉባኤ አስፍቶ ሲያስተምር አግኝቶታል። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ባስልዮስ ይላል። ተጠራጠረው። ይህ ሰው መንፈሳዊ መስሎኝ ነበረ፣ ስጋዊ ነውሳ። እስመ ምስጢራት ይትከሠታ ለትሑታን ወአኮ ለዕቡያን እስመ ውስተ ምይንተ ነፍስ ተኀድር ጥበብ እንዲል ጸጋ እግዚአብሔር በትሑታን በመናንያኑ ታድራለች እንጂ እንዲህ ባለ ሰው ታድራለችን? እነሱንም ወይሬኢ ነፍሶሙ ከመ መንፈስ እንተ ኀለፈት ይላቸዋል። ወይስ ለመንፈስ ቅዱስ ሁለት ግብር አለውን? እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳዋል። መጀመሪያ ከአፉ ነጸብራቅ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይኸውም ትምህርቱ ነው። ሁለተኛ ርግብ መጥታ በራሱ ላይ ታርፍበታለች። ሶስተኛ ተሐዋስያን ከልብሱ እናርፋለን ሲሉ እሳት እንደገባ ጅማት እንደ ቆሎ እርር ኩምትር ብለው ሲረግፉ፣ እንደ ቆሎ ሲረግፉ ያያል። ይህንንም መናፍቃን ፍጡር ፈጣሪ ይመስል ያቃጥላልን እንቃወማለን ይላሉ። እሱ ግን አይፈርስበትም፣ ከወይን እሳት ደርሶ ነበርና። አራተኛ ስሙን አያውቅ አገሩን አይጠይቅ ኤፍሬም ሶርያዊ፣ ኤፍሬም ሶርያዊ ብላችሁ ጠርታችሁ አምጡልኝ፣ በማዕዘነ ቤተክርስቲያን በአንዱ ቆሞ ይጸልይላችኋል ብሎ ሰው ሰዶ አስመጥቶ በአስተርጓሚ ሲጨዋወቱ የአስተርጓሚ ነገር እንደዚያ ነውና ነገሩ ባይከተትለት አባቴ ጸልይና የእኔ ቋንቋ ለአንተ የአንተ ቋንቋ ለእኔ ይገለጽልን አለው። ጸልዮ የቅዱስ ባስልዮስ ቋንቋ ጽርዕ ነው ለቅዱስ ኤፍሬም፣ የቅዱስ ኤፍሬም ቋንቋ ሱርስት ነው ለቅዱስ ባስልዮስ ተገልጾላቸው በደገኛው ሲጨዋወቱ አድረዋል። ሲነጋ አባቴ አሰናብተኝ ልሂድ አለው። በእንግዳ ልማድ መቼ ልትሄድ አምጥቶሃላ ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ድቁና፣ ዲያቆን ነው ቢሉ ቅስና ሽሞ ሀገረ ስብከቱ አገር ከፍሎ አስተምር ብሎ ሰጠው። በዚህም ማር ይስሐቅን ያህል ደቀ መዝሙር አውጥቶበታል። ደቀ መዝሙሩ ይህ ብቻ መሆኑ አይደለም፣ ስመጥር የሆነውን መናገር ነው። ባስልዮስም ይህን ለብሶ መታየቱ ስለ ክብረ ወንጌል ነው። ዛሬ ካህናት፣ ዲያቆናት፣ ካህናት፣ ቀሳውስት፣ ዲያቆናት ካባ ላንቃ ወርቀ ዘቦ ግምጃ ለብሰው የወርቅ መስቀል የወርቅ ጽንሐ ይዘው የወርቅ አክሊል ደፍተው ሥጋው ደሙ እንዲያከብሩ እንዲለውጡ እንደዚያ ስለ ክብረ ወንጌል ነው እንጂ እሱ በውስጡ የለበሰው ማቅ ላጭ ነበር ይላሉ።
ከዚህ በኋላ ዘእምአዝማደ ነገሥት ይላታል። ከአዝማደ ነገሥት ወገን የምትሆን የዕለት የዕለት ኃጢአቷን እየጻፈች የምታኖር አንዲት ልባም ሴት ነበረች። ስለምን ቢሉ ለመናገር ብታፍር አንድም ቢበዛ ከብዛቱ የተነሳ ስንክሳር ያህል ነበር ይላሉ። ከዕለታት አንድ ቀን እንደተጠቀለለ ይዛ ከባስልዮስ ዘንድ ሄዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጻ ብታይ አንዲት ገጽታ አገኘች። ይህችውም ዘዕጽብት ለነጊር ለገቢሮሙ ይላታል። ሊናገሯት የምታሳፍር፣ ሊሰሯት የምታስቸግር፣ ሊናገሯት የምታሳፍር ናት። አባቴ ይልቁንም ሳስባት ትዝ ትዝ የምትለኝ ልናገራት የምታሳፍረኝ ትልቁ ኃጢአቴ ይህች ናት፣ ይህች ቀርታለች አለችው። ይህንስ ለልጄ ለቅዱስ ኤፍሬም ቢቻል እንጂ ለእኔ አይቻለኝም አላት። አሁን ለእሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጽ የወንድማቸው ክብር ቢገለጽ ይወዳሉና ስለ ትሕትና ነው። ዳግመኛ ስትሄድ ስትመጣ ድካም ያለበት ነውና በውስጡ ቀኖና ሰጣት ነው። ከቅዱስ ባስልዮስ ከቅዱስ ኤፍሬም ዘንድ ሄዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይህንስ ለታላቁ አባት ለቅዱስ ባስልዮስ ቢቻል እንጂ ለእኔ አይቻለኝም አላት። አሁን ለእሱ የማይቻለው ሆኖ አይደለም። እንዳለፈው ቅዱሳን የራሳቸው ክብር ከሚገለጽ የወንድማቸው ክብር ቢገለጽ ይወዳልና ስለ ትሕትና ነው። ዳግመኛ ቀኖና እንደሰጣት ያውቃል። እንግዲህ በጸጋ ይተዋወቃሉና፣ ስለዚህ ቀኖና የሰጣት ቀኖና ትፈጽም ብሎ ግማሹ ስትመጣ ግማሹ ትፈጽማለች። ስለዚህ የቀራትን ግማሹ ትፈጽም ብሎ ነው። ስለ ሄድሽ ግን እንዲያው በከንቱ አደከመኝ እንዳትዪ፣ እንደ ቀድሞ በሕይወተ ሥጋ አታገኙም። ብቃቱ እዚህ ይታወቃል። እንደ ቀድሞ በሕይወተ ሥጋ አታገኙም። ሙቶ ሊቀብሩት ካህናት በዝማሬ በአጎበር ወደ እግዚአብሔር ይዘው ሲሄዱ አግኝተሽ ሳትጠራጠሪ ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአተ ለአመትከ ብለሽ ከአስከሬኑ ላይ ጣዪው ይፋቅልሻል አላት። ብትደርስ እንዳላት ሙቶ አጥበው ገንዘው በዝማሬ በአጎበር አድርገው በዝማሬ በማሕሌት ወደ ቤተ እግዚአብሔር ይዘው ሲሄዱ አግኝታ ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአተ ለአመትከ ብላ ከአስከሬኑ ላይ ብትጥለው ተፍቆላታል። ስእለተ አሐቲ ብእሲት ሶበ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይህም የካህናትን ማዕረግ ያጠይቃል። በሕይወተ ሥጋም ሳሉ ከሞቱም በኋላ ኃጢአት እንዲያስተሰርዩ። አዎ፣ መናፍቃን ቀድሞ ጨርሶ ቅዱሳን አያማልዱም ይል ነበረ። አሁን አሁን ደግሞ አይ በሕይወተ ሥጋ ሳሉ ያማልዳሉ፣ ከሞት በኋላ ግን አያማልዱም፣ እንዲያውም ከሞተ ሬሳ ያለ ውሻ ይሻል እያሉ ይላሉ። ግን ከሞተም በኋላ ስልጣን እንዳላቸው ቅዱሳን በዚህ ያጠይቃል። የኤልሳዕ አጽም ከሞተ በኋላ ሳለም አንድ ምውት አስነሳ። ከሞተም በኋላ እንደገና ደግሞ ሙት አስነስቷል። እንደገና ደግሞ ሙሴ አሮን ስለ እስራኤል ሲጸልዩ ተዘከረ አብርሃም ይስሐቅ ወያዕቆብ እያሉ የሞቱ ቀደም ብሎ የሞቱ የአብርሃም የይስሐቅ የያዕቆብን ቃል ኪዳን እያነሱ ነበረ የሚለምኑ። ይህን ደግሞ እግዚአብሔር ደግሞ ቃላቸውን ልመናቸው ሰምቶ የጠየቁ ሁሉ ይፈጽምላቸው ነበር እና ስለዚህ ይህም የካህናትን ማዕረግ ያጠይቃል። ከሞቱም በኋላ በሕይወተም ሥጋ ሳሉ ከሞቱም በኋላ ኃጢአት እንዲያስተሰርዩ። ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። ከቅዱስ ኤፍሬም ጋር በአንድ አብረው ሲማሩ ከያዕቆብ ዘንጽቢን ዘንድ አብረው ሲማሩ አድገዋል። በኋላ ለየራሳቸው ጉባኤ ሰርተው ሲያስተምሩ ከኖሩ በኋላ ከዕለታት አንድ ቀን ስምዖን ዘአምድ ቅዱስ ኤፍሬምን ሊጠይቀው መጣ። ማታ ሰላም ለኪ ኦ እግዝእትየ ማርያም እያለ ሲያስተምር ሰማው። ስምዖን ዘአምድ ቅዱስ ኤፍሬምን እግዝእትየን ከየት አመጣኸው? መምህራችን አልነገረን አለው። ነግሮናል እንጂ አልነገረንም። ይመስክር ይመስክር ተባብለው ሂደው ከመቃብሩ ዛ ሂደው አባታ ይመስክርልን አሉት። አስር ጣቶቹ እንደ ፋና እያበሩ አፈፍ ብሎ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኵሉ አዕጽምትየ ሕዋሳትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ ብሎ የቅድመ ሞቱን ለስምዖን ዘአምድ የድኅረ ሞቱን ለቅዱስ ኤፍሬም መስክሮላቸው ተመልሶ አርፈዋል። ይህም ሁሉ የቅዱሳን ማለት ሕያውነት ከሞቱም በኋላ ሕያዋን እንደሆኑ ያስረዳል። ይኸውም ለቅዱስ ኤፍሬም ጸጋው ክብሩ ነው።
መምህሩ በአጸደ ሥጋ፣ እሱም በአጸደ ሥጋ ሆኖ መምህሩ በአጸደ ነፍስ ሆኖ የሚያመሰግነውን ምስጋና አውቆ ማስተማሩ። ሁለቱም ታሁን ተጣልተው እንደኛ እኔ ልመስገን እኔ ልታወቅ በሚል በፍክክር አይደለም። ውስጡ ጥበበ እግዚአብሔር ነው። ይሄ ተአምራቱ እንዲገለጽ፣ አዎ፣ የሁለቱም ደግነት እንዲገለጽ ፈቅዶ እግዚአብሔር ነው። እና ስለዚህ ያም ትክክል እውነተኛ ነው፣ ይሄም እውነተኛ ነው። መምህሩ በአጸደ ነፍስ በገነት ሆኖ የሚያመሰግነው ምስጋና አውቆ ቅዱስ ኤፍሬም በዚህ ሆኖ አምቆ ማመስገኑ ማስተማሩ ጸጋው ክብሩ ያጠይቃል። ሶርያዊ በሀገሩ ያሰኘው እስከዚህ ድረስ ነው። ለበሐ በተግባሩ ያሰኘው እንደምን ነው ቢሉ ሞብርሌ መርጠ ብርጭቆ ድስት ሰርቶ እየሸጠ ለነዳያን ይመጸውት ነበር። ሲመጸውትም በእመቤታችን ነው እንጂ በሥላሴ በመላእክት በጻድቅ በሰማዕታት ስም አይመጸውትም ነበረ። ምን ነው እነሱ ንቆ አቅቶ ነውን ቢሉ ንቆ አቅቶ አይደለም፣ የእመቤታችን ፍቅር ባያዳርሰው ነው እንጂ። እመቤታችን ከመውደዱ የተነሳ የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው ጠግቤው እያለ ሲመኝ ይኖር ነበረ። እና አኀዝዮ መዋግደ ጸጋከ፣ አቤቱ የጸጋህ ማዕበል ሞገድነቱ አዞረኝ አንጓለለኝና ግታልኝ ወስንልኝ እስክል ድረስ እልፍ ወይ ደግሞ 10,000፣ 14,000 ድርሰት ደርሰዋል። ከድርሰቱም አንዱ ይህ ውዳሴ ማርያም ነው። እንግዲህ ሰው መጠኑ አያውቁምና ግታልኝ ወስንልኝ እስክል ድረስ እንግዲህ መጀመሪያ እንዳው ምስጢሩን አብዝተህ ስጠኝ አለ። በኋላ ግን አቅም በላይ ሆነበትና እንደገና ግታልኝ ወስንልኝ ብሎ እንደገና እንዲወስንለት ወደ እግዚአብሔር አመለከተ። የሚጸልየውም ጸሎት ከሉቃስ ወንጌል ወበሳሪ ጸሎተ እግዝእትነ ማርያምን አወጣቶ በዕድሜዋ ልክ 64 64 ጊዜ ይጸልየው ነበረ። ከዕለታት አንድ ቀን የነግህ ተግባሩን አድርሶ ማለት ጸሎቱን ጨርሶ ከመካነ ግብሩ እዚያ ልሕኵት ከሚሰራበት ቦታ ቁሞ ሳለ እመቤታችን አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አስከትላ የብርሃን መጎናጸፊያ ተጎናጽፋ የብርሃን ጫማ ተጫምታ የብርሃን ዘውድ ደፍታ የብርሃን ድባብ አስይዛ በሰረገላ ብርሃን ሆና ትመጣለች። ከዚያ ስትደርስ የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል፣ የብርሃን ሰርፍ ይነጸፋል። ከዛ ላይ ሆና ሰላም ለከ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘይክሉ ሰማያውያን ምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው ለእኔ እንደምን ይቻለኛል አላት። በከመ አለበወከ መንፈስ ቅዱስ ተናገር አለችው። መንፈስ ቅዱስ እንዳገለጸልህ ተናገር አለችው። በተረቱበት መርታት ልማድ ነው። ከዚያ መልአኩ ትፀንሲ ባላት ጊዜ እፎኑ ይከውነኒ ዘኢየአምር ብእሴ እፎኑ ይከውነኒ ብትለው መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ብሎ ወስኖባት ነበረና እሷም መንፈስ ቅዱስ በከመ አለበወከ መንፈስ ቅዱስ ብላ ነገሩን በዚህ ወሰነችለት፣ በዚህ ወስናበታለች። እሱም ባርክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር ላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ስታስደርሰውም ከሰባት ከፍላ አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን፣ አንድም የሰው ሕጸጹን ባወቀች ገንዘብ ሳያመሰግነኝ ውሎ ከትሩፋት ባዶ እንዳይሆን ቢቻለው መላውን ካልቻለ የዕለት የዕለቱን ያመስግነኝ ስትል፣ አንድም በሰባቱ ዕለታት መመሰል፣ አንድም ሰባቱ ዕለታት ምሳሌዋ ናቸውና በሰባቱ ዕለት መመሰል ከሰባት ከፍላ አድርሰዋለች፣ አስደርሰዋለች። ሰባቱ ዕለታት ምሳሌዋ ናቸውና በዕለተ እሑድ ትመሰላለች። በዕለተ እሑድ አሥራወ ፍጥረት አራቱ ባሕርያት ተገኝተዋል። ኮነ ምክንያተ ፍጥረት በህላዌሁ እንዲለው አሥራወ ፍጥረት ጌታም ከእሷ ለመገኘቱ ምሳሌ። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ሞልቶ የነበረውን ውሃ ከሶስት ከፍሎታል። አንዱን እጅ ለይኩን ብሎ ከላይ ሰቅሎታል። የማይረጋ ብዙ ሐኖስ ይባላል። አንዱን እጅ ለይትጋባእ ማይ ውስተ ምዕላዲሁ ብሎ በዙሪያ ወስኖታል። ውቅያኖስ ይባላል። አንዱን እጅ ባለው አጽንቶ ለይኩን ብሎ ባለው አጽንቶ የብርሃን መመላለሻ አድርጎታል። የምናየው ጠፈር ነው። በዚህ ጊዜ ምድር ታይታለች። ጠፈር የእመቤታችን ብርሃን የጌታ ምሳሌ፣ ይህማ የጠፈር ምሳሌ ሆነች እንጂ መቼ ዕለቱ ምሳሌ ሆነቻ ብሎ ዕለቲቱ የእመቤታችን ጠፈር ከእሷ የነሳው ሥጋ ብርሃን የጌታ ምሳሌ። በዕለተ ሠሉስ ትመሰላለች። ሠሉስ ማለት ማክሰኞ ነው። በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታብቁል ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ በበአርአያሁ በበአግባሪሁ በበአምሳሊሁ ባለ ጊዜ በእጅ የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት፣ የሥጋዊ ምግብ የሚሆን ሶስት ፍጥረታት ተገኝተዋል። የመንፈሳዊ ምግብ የሚሆን ጌታም ከእሷ ለመገኘቱ ምሳሌ። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁም ብርሃን በገጸ ሰማይ ባለ ጊዜ የሥጋውያን ብርሃን የሚሆን ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእሷም የመንፈሳዊ ብርሃን የሚሆን ጌታ ለመገኘቱ ምሳሌ። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኵሎ ዘመደ ዓሣት ወኵሎ ተሐዋስያነ ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ሶስት አይነት ፍጥረታት ተገኝተዋል። ከእነዚህ በረው በረው የሄዱት አሉ፣ ከዚያም የቀሩ አሉ። በረው በረው የሄዱት የጥሙቃን፣ ከዚያም የቀሩት የጥሙቃን ምሳሌ። ይህስ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ በልባቸው የሚሳቡ የሰብአ ዓለም፣ በእግራቸው የሚሽከረከሩ ከትሩፋት ወደ ትሩፋት የሚሉ የባሕታውያን ምሳሌ፣ በክንፍ የሚበሩ የክንፈ ተመስጦ ጸጋ ያላቸው የሰማዕታት ምሳሌ፣ ዕለቱ የእመቤታችን ባሕርይ የጥምቀት ምሳሌ። በዕለተ ዓርብ ትመስላለች። በዕለተ ዓርብ በኩረ ፍጥረት አዳም ተገኝተዋል። ዳግማዊ አዳም ፍጥረተ ክርስቶስ፣ ዳግማዊ አዳም ክርስቶስም ከእሷ ለመገኘቱ ምሳሌ። በዕለተ ቀዳሚት ትመስላለች። በዕለተ ቀዳሚት ሥጋዊ ዕረፍት ተገኝተዋል። ወአዕረፈ እግዚእነ እምኵሉ ግብሩ ዘአኀዘ ይግበር ወአመ ሳብዕት ዕለት ዕረፍተ ትኩንክሙ እንዲል የመንፈሳዊ ዕረፍት የሚሆን ጌታም ከእሷ ለመገኘቱ ምሳሌ። ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ ዘወለድኪ ወፀሐልም ምሕረተ ካዕበ ትመስል ሳብዕተ ዕለተ እስመ በዕለት ኪያኪ ተአመ ግዕዛን ሰንበተ ለእለ በሰማይ ወምድር ዘኮንኪ ዕረፍተ እንዳለ ደራሲ። በዕለተ ሰኑይ የሚጸለይ የሚነበብ የሚተረጎም አምላክን የወለደች የእመቤቴ ምስጋና ይህ ነው።
ፈቀደ እግዚእ ያግዕዞ ለአዳም።
ለአዳም። ፈቀደ እግዚእ ያግዕዞ ለአዳም። 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነፃ ያወጣው ዘንድ ወደደ።
ኅዙነ ወትኩዘ ልብ።
ኅዙነ ልብ ትኩዘ ልብ ሲል ነው። ተመያጠ ወተመላጠ ህላውያት ጽጌያት ወፍሬያት ትሩፋት ስመ ወግብረ ወልድ እንዲል ወክብረ ወልድም ይላል። ቅጽ ከባለቤት ማንዳ ልማድ ነው።
ወያግብኦ።
አንድም 5500 ዘመን ያዘነ የተከዘ አዳምን ያድነው ዘንድ ወደደ። አዳምን የቤተ ፈት ሐዘን አላገኘውም። ቤተ ፈት በዚህ ጊዜ እበላ እጠጣ ነበር፣ አጣሁ፣ ነጣሁ፣ እከብር ነበር፣ እሾም ነበር፣ ተዋረድሁ ብሎ ነው። እሱ ግን ፈጣሪ አትብላ ዕፀ በለስ በልቼ ከፈጣሪ ትእዛዝ ወጣሁ ብሎ ነውና፣ ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አዎ፣ ሐዘን የሚገባ እንደዚሁ አይነቱ ነው። ሰው ስጋዊ ፍላጎት አጣሁ ብሎ ማዘን አይገባውም። ያ ነገር እሱን ለመጥቀም እንደሆነ አይታወቅም እና ነገር ግን እግዚአብሔርን አሳዘንሁ፣ ምክንያቱም የመጣው መከራ ፈተናም እግዚአብሔር ስላሳዘንሁኝ ነው። ስለዚህ እግዚአብሔር በማሳዘኑ ማዘን ንስሐ መግባት አለበት እንጂ ይህ ቀረብኝ፣ ይህ ሆንሁኝ፣ ተዋረድሁኝ፣ አጣሁኝ ብሎ ማዘን የለበትም እና አዳም ያደረገው ይህንን ነው። ከፈጣሪ ትእዛዝ ወጣሁ ብሎ ነው እንጂ ከዚያ ከክብር ቦታ ወጣሁ ተዋረድሁ ብሎ አይደለም ነበረ። ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ጌታ ያዘነ የተከዘ ሆኖ አዳምን ያድነው ዘንድ ወደደ። ተከዘ ነፍስየ እስከ ለሞት እንዲል አመስግነኝ ብትለው ምነው ወደ ላይ ሄደ ቢሉ ወደ ላይ መሄዱም አይደለም። አዳምን አስከትላ መጥታ ነበረችና ቢያየው አነሳው። አንድም ነገር ከስሩ ውሃ ከጥሩ እንዲሉ አዳም አባቷ ነውና ከጥንት ጀምሮ ተርኮ ለመናገር ይለዋል። ያውስ ቢሆን ስለምን ፈቀደ አለ ቢሉ መክበሪያዋን ሲሻ ከዚያ ሁሉ ሉቃስ በዚያ ሁሉ ታዎፊላ መኮንነ እስክንድርያ ሉቃስን ዜና ሐዋርያትን ጽፈህ ላክልኝ ባለው ጊዜ እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ ዘአኀዘ ይግበር እንዳለ መክበሪያቸውን ሲሻ እመ አምላክ ወላዲተ አምላክ ተብላ የምትመሰገነው ጌታን ስለወለደች ነውና ፈቀደ እግዚእ አለ።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታ ወደ ቀደመ ክብሩ ይመልሰው ዘንድ ወደደ። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት ነው። ፍጡር ከሆነ ያለ ቦታ መኖር አይቻለውምና ይህማ ለሰማይና ለምድር ምን ቦታነት፣ ከዚያም ዘንድ ካልለመደው የለመደው ቢሰጡት ይወዳልና። ይህማ ለሰማይና ለምድር ምን ቦታነት አላቸው፣ ቦታቸው እሱ አይደለምን ቢሉ እውነት ነው። አኃዜ ዓለም በህላዌ ኵሉ ዘእዴሁ መሠረተ ዓለም ይጸውር ወይነብር ጠፈረ እንዲል ቦታቸው እሱ አይደለምን ቢሉ እውነት ነው። የእርቅ ምልክት ነው እንጂ ቦታቸው እሱ ነው። ንጉሥ የተጣላውን ሰናፍል አትታጠቅ፣ ዘንግ አትንጠቅ፣ እንዲህ ካለ ቦታ አትውጣ ብሎ ቦታ ወስኖ ያግዘዋል። በታረቀው ጊዜ ርስቱን ጉልቱን ሀብቱን ንብረቱን እንዲመልስለት እንደዚያው የእርቅ ምልክት ነው እንጂ ቦታቸው እሱ ነው።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን አዳምን ወደ ቀደመ ቦታው ከመለሰው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን ባይሳይብን አሳድሪብን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ብርሃን ብሎ የሚያመጣ ነውና ሰረቀ ብሎ እንደ አርእስት አነሳ። ፈቀደ ብሎ ነበርና ወዶም አልቀረም። ዘር ምክንያት ሳይሆነው በሥጋ ከእመቤታችን ተወለደ። በሥጋ አለ በመለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ እንዲል በመለኮት አትወልደምና ማለት መለኮት ከእሷ አልተከፈለምና። እነ ፎጢኖስ የክርስቶስ የመለኮት መገኘት ከመለኮት ከሆነ ወዲህ ነው ይላልና አኮ ወልደ ማርያም በመለኮቱ አለው። ቅዱስ ኤፍሬምም በሥጋ ደጋግሞ በዛ መቃብሪያ ትናንትናም ተናግረነዋል። በሥጋ ተወለደ ዘልኳ ዘርአ ብእሲ ነው።
ወአድኀነነ።
ዘርአ ብእሲ ምክንያት ሳይሆን በሥጋ ተወለደ፣ ተወልዶም አዳነን። ልደቱን በዘር ያላደረገው ለዘር ያደረገው ስለምንድን ነው ቢሉ ቀዳማዊ ልደቱን ለመግለጽ 5500 ዘመን ሲፈጸም ከእመቤታችን ያለ እናት መወለዱ ቅድመ ዓለም ከአብ ያለ እናት መወለዱን ያጠይቃልና ልደት ቀዳማዊ ተዐውቀ በደኃራዊ ልደት እንዲል። ዳግመኛ በዘር በሩካቤ ተወልዶ ቢሆን ዕሩቅ ብእሲ ወልደ ዮሴፍ ባሉት ነበረና ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ተፈጥሮ ካላት ከመዓስብ ያደረገው ከድንግል ያደረገው ስለምንድን ነው ቢሉ ትንቢቱ ምሳሌው ሊፈጸም ነው። ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ኢያስተርአየ በውስተ ምድርነ ተብሎ ተነግሯል። ምሳሌም አዳም ከሕቱም ምድር ተገኝቷል። ጌታም ከሕቱም ማኅፀነ ድንግል ለመወለዱ ምሳሌ፣ ሔዋን ከሕቱም ጎን ተገኝታለች። ጌታም በሕቱም ማኅፀነ ድንግል ለመወለዱ ምሳሌ፣ ቤዛ ይስሐቅ በግዕ ከሕቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስም በሕቱም ማኅፀነ ድንግል ለመወለዱ ምሳሌ፣ ጽምአ እስራኤልን ያበረደ ውሃ ከሕቱም ኰኵሕ ተገኝቷል። ጽምአ ኃጥአን ያወረደ ማየ ሕይወት ጌታ በሕቱም ማኅፀነ ድንግል ለመወለዱ ምሳሌ፣ ጽምአ ሰምሶን ያበረደ ውሃ በሕቱም መንሰከ አድግ ተገኝቷል። ጽምአ ኃጥአን ያወረደ ማየ ሕይወት ጌታም በሕቱም ማኅፀነ ድንግል ለመወለዱ ምሳሌ። ትንቢቱን ባወቀ አናግረዋል፣ ምሳሌን ባወቀ አስመስለዋል። ፍጻሜው ወይም ወርቁ እንደምንድን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ፣ ስትወልድ ማኅተመ ድንግልና አለመለወጡ ሰው አምላክነቱ ላለመለወጡ ምሳሌ ናትና።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር።
አዎ፣ ከይሲ ባሳታት በሔዋን ድኅረ ፈትሐ ሲል ነው። በሔዋን ከፈረዳባት በኋላ ምነው ያሳታትማ ዲያብሎስ አይደለም ስለምን ከይሲ አለው ብሎ በልሳነ ከይሲ ተሰውሮ ነውና፣ አንድም በስመ ኀዳሪ ይጼውዕ ማኅደረ ወበስመ ማኅደር ይጼውዕ ኀዳሪ እንዲል በማኅደሩ ከይሲ አለው። አንድም በግብሩ ከይሲ ብሎታል። እባብ መርዙን ከሕዋሳት በአንዱ ላይ የጣለ እንደሆነ በሰውነቱ ተሰራጭቶ ይገላል። ዲያብሎስም አንድ አዳም ቢያስት ሰው ሁሉ ጎድቶት ነበረና።
እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
ጻዕርሽን ጋርሽን ምጥሽን አበዛዋለሁ ብሎ ከፈረደበት በኋላ በሕማም ለዲ ወልደኪ ኩርምያኪ ምትኪ እንዲል።
ሠምረ ልቡ ኀበ ፍቅረ ሰብእ።
ወአግዓዛ ነው።
ወአግዓዛ።
ሰውን ወደደና ኀበ ፍቅረ ሰብእ ወአግዓዛ፣ ዋውዮን ታግሶ ነፃ አወጣት አለ። እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወልዶ ወልዶ ዋሕደ እንዲል። ሔዋን ምክንያት ስሕተትናን ከሲኦል አልወጣችም መናፍቃን አሉና አግዓዛ ነፃ ወጣ አለባቸው። አንድም አስከትላ መጥታ ነበርና ቢያያት አነሳት።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን ሶስት ጊዜ ሔዋን ነፃ ካደረገ ልጁ ጸጋ ምክሩ እንዳይነሳን ለምኝልን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደ ሠምረ ያልሁት ኢየሱስ ክርስቶስ ነው። ፈቀደ ሠምረ ያልሁት ሰው የሆነው ኢየሱስ ክርስቶስ ነው። ይህም ስም ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን የወጣ ስም ነው እንጂ ብቻ የመለኮት ብቻ የትስብእት አይደለም። ወአነሂ መፍቱሕ እስምዮ ከመ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለብስ ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትሥጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል።
ወኀደረ ላዕሌነ።
ወኀደረ ላዕሌነ፣ ኀደረና ተሰብአ እንደ አለቃና እንደ ጠበቃ፣ እንደ ጭቃና እንደ ጨፈቃ ሲጠባበቁ ይኖራሉ። ተሰብአ ያለውን ይዘው ኀደረ ያለውን ይዘው ሰብአ ኅድረት ኅድረት እንዳይሉበት ተሰብአ አለባቸው። ሰብአ ያለውን ይዘው ሰብአ ውላጤ ተለወጠ እንዳይሉበት ኀደረ አለባቸው። በኀደረ የተነሱ መናፍቃን በተሰብአ፣ በተሰብአ የተነሱ መናፍቃን በኀደረ እስከ ዕለተ ምጽአት ድረስ ሲረቱ ሲመቱ ይኖራሉ። ላዕሌነ አለ፣ የእኛ ስጋ አልተዋሃደም፣ ስጋ በቅድምና ነበረ። ያንን አግዝፎ ተዋጀ እንጂ የእኛ ስጋ አልተዋሃደም መናፍቃን አሉና እኛ ስጋ እንደተዋሃደ ለማጠየቅ ላዕሌነ አለባቸው። ውስቴትነ ይላል በጽርዕ ምላሹ፣ እንደ መስኖ ውሃ ወይ ደግሞ እንደ መድጋ ውሃ ወይ ደግሞ እንደ ዘመናችን እንደ ጀሪካን ውሃ ገብቶ ወጣ እንጂ እኛ ነፍስ አልተነሳም አልነሳም መናፍቃን አሉና ነፍስ እንደነሳ ህየንተ ነፍስ ወልቡና ኮነ መለኮቱ የሚል መናፍቃን አሉ እና ነፍስ እንደነሳ ለማጠየቅ ወውስቴትነ አለባቸው። ላዕሌነ ባለው ስጋን፣ ውስቴትነ ባለው ነፍስን እንደተዋሃደ ለማጠየቅ ላዕሌነ ወውስቴትነ አለባቸው።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ አንድ እንደሆነ ልጅ የሚሆን ክብሩን አየንለት። ለአባቱ አንድ የሆነ ልጅ ደጃፍ የመለሰው ማጀት የጎረሰው ሁሉ ገንዘቡ ነው፣ ተወራራሽ የለውም። ለእሱም የአብ ገንዘብ ሁሉ ገንዘቡ ነውና እስመ ኩሉ ዘወሀበ ለአቡየ ዚአየ ውእቱ እንዲል። አንድም ወርኢነ ስብሐቲሁ ለዋሕድ ከመ ስብሐተ ዋሕድናሁ እንዲል ለአባቱ እንደ ጌትነቱ የሚሆን ክብሩን አየንለት። አንድም ወይሰገድ ከመ ዋሕድ እንደ ከመ ዋሕድናሁ ሲል፣ አንድም ወርኢነ ስብሐቲሁ ለዋሕድ ከመ ስብሐተ ዋሕድ አቡሁ ይላል። አባቱ በኤልያስ አድሮ ሁለት ምውት፣ በኤልሳዕ አድሮ አንድ ምውት ሲያስነሳ እንዳየነው። አዎ፣ አንድም አዎ፣ የአባቱ ጌትነት በደብረ ሲና እንዳየን የእሱም ጌትነት በደብረ ታቦር አየንለት። አንድም አባቱ በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየነው እሱም ስጋን ተዋህዶ የዕለት ሬሳ ወልደ መበለትን ወለተ ኢያኢሮስን፣ የአራት ቀን ሬሳ አልዓዛርን ሲያስነሳ አየነው አለ። የብሉዩን ለአብ የሐዲሱን ለወልድ ሰጥቶ አድሎ መናገር ልማድ ነውና እንዲህ አለ እንጂ ሁሉም በሁሉ አሉበት። በብሉዩ ወልድ በሐዲሱ አብ ሁሉም በሁሉ አሉበት። ያውስ ቢሆን ቅዱስ ኤፍሬም ወዴት ነበረና ወርኢነ ስብሐቲሁ አለ ቢሉ የብሉዩን የነ ሙሴን የነ አሮን ዓይን ዓይን አድርጎ፣ የሐዲሱን የነ ጴጥሮስን ዓይን ዓይን አድርጎ፣ ከዛ ሁሉ አባ ሕርያቆስ ወንሕነሰ ርኢናሁ ወገሰስናሁ በላዕነ ወሰተይነ ምስሌሁ እንዳለ የሐዋርያትን ማየት ማየት፣ የሐዋርያትን መብል መጠጥ መብል መጠጥ፣ የሰሎሜን የቶማስን መዳሰስ መዳሰስ አድርጎ።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ሶስት ጊዜ ፈቀደ፣ ሠምረ ሠምረ አለ። ለአዳምና ለሔዋን ለሕፃናቱ ለነፍስ ለሥጋ ለነፍስ እንደካሰ ለማጠየቅ።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን ይቅር ይለን ዘንድ ከወደደው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን ባይሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ምስጢር በሚገልጽ ቋንቋ በሚያናግር በመንፈስ ቅዱስ ተገልጾለት ነቢዩ ኢሳይያስ የአማኑኤልን ነገር ተናገረ። አዎ፣ ምስጢር በሚገልጽ ቋንቋ በሚያናግር ትንቢት በሚያስፈጽም በመንፈስ ቅዱስ ተገልጾለት የአማኑኤልን ነገር ተናገረ።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
የአማኑኤል ምስጢር ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወስመ ዐቢይ ጥቀ ወይደሉ ፈልጦቶ እንዲል። ወእንተዝ።
ወእንተዝ ጸርሐ እንዘ ይብል።
ስለዚህ አሰምቶ ተናገረ እንዲህ ብሎ።
ሕፃን ተወልደ ለነ።
ሕፃን ተወለደልን።
ወልድ ተውህበ ለነ።
ወልድም ለሕማም ለሞት ተሰጠልን። አንድም ሕፃን ተወልደ ለነ፣ ወልድ ሆነ ሥጋ ተሰጠልን፣ ወሕፃን ተወልደ ለነ፣ ብላቴና ሆኖ ተወለደልን። ለነ አለ፣ ለነ አለ። ሥጋ ምልአተ ክብር ምልአተ አካል ሆነው፣ ለመለኮት ሕጸጸ አካል ሕጸጸ ክብር ነበረው። ሥጋ ምልአተ አካል ምልአተ ክብር ሆነው የሚል መናፍቃን አሉና ለነ አለባቸው። ለሱ ቢሆን ሎቱ ይል ነበረ። መከራ መቀበሉም እንደ ሁለቱ ወንበዴዎች ስቶ እንደ ሰማዕታት እንደ ጻድቃን እስና ለነ አለ። በለ አርዮስም ያሳይባቸዋል።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባለው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ። ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው በውስጥ በአፋ በነፍስ በሥጋ ደስ ይበል።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ሰውን ወዶታልና፣ ዓለም ያለው ሰውን ነው። እግዚአብሔር ሰውን ወዶታልና።
ወመጠወ ወልዶ ዋሕደ።
እስከ መጠወ ሲል ነው። ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ እስከ መስጠት ድረስ እግዚአብሔር ሰውን ወዶታልና። አንድም ወዶ ምን አደረገለት ላይ እንደሆነ ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወሀበ ቤዛ ለኵሉ እንዲል።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም።
ይሕየው እስከ ለዓለም ዘየአምን እስከ ለዓለም ኵሉ እስከ ለዓለም ብሎ ይገጥመዋል። ኵሉ እስከ ለዓለም እስከ ዕለተ ምጽአት የሚያምን ሰው የሚያምን አለና ኵሉ እስከ ለዓለም፣ ኵሉ እስከ ለዓለም እስከ ዕለተ ምጽአት ድረስ የሚነሳ ትውልድ ይሕየው እስከ ለዓለም ዘየአምን እስከ ለዓለም እስከ ዕለተ ምጽአት ድረስ የሚያምኑት እምነት አለና ከዚያ በኋላ ያመኑት እምነት አይረባም አይጠቅምምና ከዚያ በኋላስ እፎኑ ርእዩ ታመጽእ አሚነ እፎኑ ኮነ ወልደ እጓለ እመሕያው ለቅዱሳን ኮነ ርስቱ እንዲል አይሁድ ሳይቀሩ ያን ጊዜ እንዘ መስቀልየ የሐውር ቅድሜየ እንዲል መስቀሉን አሸክሞ በዕለተ ዓርብ መከራ የተቀበለባቸውን ነገሮች ሁሉ አስይዞ በመጣ ጊዜ ለካ ያዘ ጊዜ ጠልተን ሰቅለን የገደልነው አምላክ ኑሯል ብለው ያምናሉ። አይረቡም፣ አይጠቀሙም እንጂ ዛሬ ማመን ነው፣ ዛሬ ማመስገን፣ ዛሬ ለሱ መገዛት ነው የሚያስፈልገው እንጂ ከትንሣኤ በኋላ ምንም ቢያምኑ አይረባም፣ አይጠቅምም። አንድ ኵሉ ዘይሔው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቋዕ እስከ አመ ነትገ ወለደት ሜልኮል እስከ አመ ሞተት እንዳለው ያለ ነው።
ፈነወ ለነ መዝራዕቶ ልዑለ።
ፈነወ ለነ መዝራዕቶ ልዑለ፣ ልዑል ረቂቅ ክንዱን ሰደደልን። ፈነወ ቢል በሥጋው ነው እንጂ በመለኮቱ አይደለም። እፎኑ ይፌኑ በመለኮቱ ዘእምላእክ በትስብእቱ ዘነሥኦ በአምሳለ ላእክ ይፌኑ በአምሳለ ላእክ እንዲል መዝራዕቱ ፈነወ መዝራዕቶ ልዑለ አለ። መዝራዕት አለው የሰው ጉልበቱ የሚታወቀው በክንዱ ነው። የእሱም ኃይሉ የአብም ኃይሉ በወልድ ታውቋልና። አንድም ክንድ ከአካል ሳይለይ የወደቀ ዕቃ አንስቶ ይመለሳል። እሱም ከአብ ሕልውና ሳይለይ ከማኅበረ መላእክት ተለይቶ የነበረ አዳምን ጽንዐ ነፍስ ልጅነት ሰጥቶ አድኖበታልና። አንድም በክንድ የቀረበውን ያርቁበታል፣ የራቀውን ያቀርቡበታል። በሱም ኃጥአን ሑሩ እምኔየ ብሎ ያርቅበታል፣ ጻድቃንን ንዑ ኀቤየ ቡሩካን ለአቡየ ብሎ ያቀርብበታልና እንዳለ። እሺ።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን እዱ መዝራዕቱ ከሚባለው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን በልቡናችን ሳይብን አሳድሪብን።
ዘሀሎ።
ዘሀሎ ቅድመ ዓለም የነበረ።
ወይሄሉ።
ዓለምን አሳልፎ የሚኖረው።
ዘመጽአ።
ለኩነተ ሥጋ የመጣው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
ዳግመኛ ዓለሙን ለማሳለፍ የሚመጣው ከአንቺ ሳይለወጥ ሥጋ ሥጋ ነፍስ ነፍስ ነስቶ ሰው የሆነው ኢየሱስ ክርስቶስ።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ሰው የሆነውም ሰው ሆነ ማለት ምንድን ነው ቢሉ ፍጹመ ለማለት ደግሞታል። አንድም ዘሀሎ።
ዘሀሎ።
ቅድመ ዓለም የነበረው።
ወይሄሉ።
አሁን እያስተረዳል። ወይሄሉ ዓለምን አሳልፎ የሚኖረው ነው።
ዘመጽአ።
ዓለምን አሳልፎ የሚመጣው የነበረው ለኩነተ ሥጋ የመጣው ነው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
5500 ዘመን ሲፈጸም ለኩነተ ሥጋ የመጣው ዳግመኛ ከአንቺ ከሥጋ ሥጋ ነፍስ ሳይለወጥ ከሥጋ ከነፍስ ነፍስ ነስቶ ሰው የሆነ ኢየሱስ ክርስቶስ ኮነ ፍጹመ ሰብአ።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ወፍጹም ውእቱ በአሐዱ ህላዌ ይገብር ዘክልኤቱ ህላዌያት እንዲል።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ከዚህም ምትሐት፣ ኅድረት፣ ውላጤ የሚሉ መናፍቃን ተነስተዋል። ለዚህ ያመጣል። አሁን ምትሐት ላሉት ይመልሳል። ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ፣ ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን ከነሳው ባህሪ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
ወአሐዱ አንድም ነው እንጂ። ሶስት ጊዜ አሐዱ አሐዱ አለ። በሶስት ወገን ይመስለናልና በኃይለ ዘር፣ በኃይለ ንዋይ፣ በኃይለ እንስሳ ከነሳው ከኛ ባህሪ አልተለየም ነው እንግዲህ። አንድም አሁን ኅድረት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን ከነሳው ባህሪ አልተለየም።
ዘእግዚአብሔር
አላ አሐዱ ራእይ አሐዱ ግብር ነው እንጂ ወአሐዱ ባህሪ ወአሐዱ ህላዌ አሐዱ ባህሪ ነው እንጂ ወአሐዱ አንድም ነው እንጂ እስመ ሠለስቱ ኍልቆ መለኮቱ እንዲል አንድም ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ። አሁን ደግሞ ተለወጠ ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን ከአብ ከባሕሪ ሕይወቱ ከባሕሪ ሕይወቱ ከአብ ከባሕሪ አባቱ ከባሕሪ ሕይወቱ አልተለየም፣ አልተለወጠም። አላ አሐዱ ራእይ።
አላ አሐዱ ራእይ።
አንድ ኅብረ መልክዕ ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ። ውስተ ኩሉ በሐውርተ መለኮቱ እንዲል።
ዘእግዚአብሔር ቃል።
አካላዊ ቃል ሰውም ቢሆን ከባሕሪ አባቱ እስከ ባሕሪ ሕይወቱ አልተለወጠም።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እመቤታችን ሰውም ቢሆን ከአብ ከባሕሪ አባቱ እስከ ባሕሪ ሕይወቱ ካልተለየው ካልተለወጠው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን ባይሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገራቸው ቤተልሔም ተፈሥሒ ደስ በደስታ ይገባሻል። በሀገር ሰዎች መናገር ነው። አንድም የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ደስታ ይገባሻል። ወአምጽኡ ለሔሞሙ ለሔሞሙ ውስተ አፉሆሙ እንዲል ኅብስቶሙ ሲል ለሔም ኅብስት እመቤታችን ቤት እመቤታችን ለሔም ኅብስት ጌታ ነው።
እስመ በኀቤኪ ተወልደ ክርስቶስ።
ዳግማዊ አዳም።
ዳግማዊ አዳም ከመ
ዳግማዊ አዳም ክርስቶስ በኪ ቢል በአንቺ ባህሪ ከአንቺ በዚያ በመጀመሪያው በአንቺ በቤተልሔም የነቢያት ሀገራቸው ብለዋልና ነቢያት የአዳም ዳግማዊ አዳም የሆነ ክርስቶስ በአንቺ ተወልደዋልና። አንድም በእመቤታችን ደግሞ ብኪ ያለ እንደሆነ ከአንቺ ስጋ ከአንቺ ባህሪ ነስቶ ተወልደዋልና ብኪ በአንቺ ባህሪ ተወልደዋልና ደስ በደስታ ይገባሻል።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ስዒሮ ሲል ነው የቀደመ ሰው አዳምን መሬት አንተ ወትገብእ ውስተ መሬት ብሎ።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
አዳም ጥንቱ መሬት ነህና ወደ መሬትነት ግባ ብሎ ከፈረደበት በኋላ የሞት ፍርድ አጥፍቶ የቀደመ ሰው አዳምን ከሐሳር ወደ ክብር፣ ከሲኦል ወደ ገነት፣ ከሞት ወደ ሕይወት መልሰው ዘንድ ከአንቺ ተወልደዋልና። አዳም ጌታን በምን ይመስለዋል ቢሉ አዳም በንጽሐ ጠባይ ተፈጥሯል፣ ጌታም ንጹሐ ባህሪ ነውና። ዳግመኛ አዳም በኃጢአት ሰውን ሁሉ እንደጎዳ ጌታም በትሩፋቱ ሰውን ሁሉ አድነዋልና።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ሀለወት ብዝኅት ጸጋ እግዚአብሔር፣ ኃጢአት ከበዛች ዘንድ ጸጋ እግዚአብሔር ትበዛለች አለ። ኃጢአት ከበዛ ዘንድ ኃጢአት ፍዳ ኃጢአት ከበዛ ዘንድ ፍዳ ይበዛል፣ ፍዳ ይጸናል እንጂ ጸጋ እግዚአብሔር ይበዛልና እንዲህ አለ ቢሉ በኃጢአቱ ቦታ ጸጋው ክብሩ ስለገባበት፣ አንድም ጌታ ሰው መሆኑ በምልአተ ኃጢአት ነውና ወዲያው አዳምና ሔዋን ወዲያው እንደበደሉ ወዲያስ ሰው ሆኖ ቢሆን ኑሮ ለአዳምና ለሔዋን ብሎ መጣ ሰው ሆነ እንጂ እኛስ ኋላ ሰዎች ነቢያት፣ ካህናት እኛስ የዳንነው በመስዋዕታችን በግዝራታችን ነው ባሉ ነበረና የእነሱ መስዋዕት የእነሱ ግዝረት ሁሉ ማዳን ከተሳነው በኋላ በጥንተ አብሶ ማለት በምልአተ ኃጢአት። ሰአሊ ለነ ቅድስት በድንግልና እመቤታችን ዳግማዊ አዳም ከሚባለው ልጅ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮ ልቦና አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍሰተ ሰብእ።
ነፍስተ ሰብእ የሰው ሁሉ ነፍስተ ኩሉ ሰብእ ሲል ነው የሰው ሁሉ ባህሪ በውስጥ በአፍአ በሥጋ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከክርስቶስ ጋር ንጉሥ ክርስቶስን ምስለ መላእክት፣ ከመላእክት ጋር እንደ መላእክት ያመሰግኑታልና።
ይጸርሑ ወይብሉ።
እንዘ ይጸርሑ ወይብሉ ነው፣ እየጮሁ እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ሥጋ ከአብ መንፈስ ቅዱስ ጋር ምስጋና ተገባው።
ወሰላም በምድር።
በምድር ዕርቅ ተወጠነ እያሉ።
ሥምረቱ ለሰብእ።
የሰው እገዛ ይሰጠው ዘንድ። አንድም ስብሐት ለእግዚአብሔር በሰማያት፣ በሰማያት ሰው አምላክ ሆነ። ወሰላም በምድር ሰውም አምላክም ሰው ሆነ። ወሥምረቱ ለሰብእ የሰው ፍቅር አገብሮተ አምላክ ሰው ይሆን ሰው አምላክ ሆነ ላለው ላይኛው። አንድም ስብሐት ለእግዚአብሔር በሰማያት በመላእክት ዘንድ ምስጋና ተደረገ። ወሰላም በምድር በምድርም አንድነት ተደረገ። የዕለት ዕለት መኖት ከመላእክት አንድ ሆኖ አመስግነዋልና ዮም አሐደ መሬተ ኮነ መላእክት ወሰብእ ከመ ይሰብሑ ለክርስቶስ በቃለ አሚን እንዲል።
እስመ ሰዐረ ዘትካት።
የቀደመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወነሠተ ሙስና በውስተ መቃብር ወአብጠለ ሞተ በውስተ ሲኦል እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ ዲያብሎስ ምክሩን አፈረሰበት።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም።
የአዳም ምክሩን አፈረሰበት አለ። ምን ብሎ መክሮ ነበረ ቢሉ ሥጋን በመቃብር ነፍስን በሲኦል ተቆራኝቼ እኖራለሁ ብሎ ነበርና የመከረባቸው ነፍስና ሥጋን ተዋህዶ አድኖበታልና። ለሀገር ጽንዕት ቦአ ጠቢብ ወነፈሰ ግርማ በዘይትወከል ረሲዓን ላዕሌሃ መንክር ዘመኦ በዘመከረ ላዕሌሁ ከመ ይትመዋእ ከመ ይትሐጐል እንዲል። አንድም ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ ስቃይ አጸናባቸው። አቅልልልን አሉት። እንዳቀልላችሁ ነገሩና ጽፋችሁ ስጡኝ አላቸው። አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። መጽሐፍስ የለም ፈቃዱ ሰጥተውት እሱ በእንጨት ያደረጉት እንደሆነ ይበሰብሳል፣ በብራና ያደረጉት እንደሆነ ይርሳል ብሎ በሁለት እብነ ርኳም ማለት በሁለት እብነ በረድ ቀርጾ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ ቀርጾ አንዱን በሲኦል አንዱን በዮርዳኖስ ጥሎት ይኖር ነበረ። በዮርዳኖስ የጣለውን ጌታ በተጠመቀ ጊዜ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጥፍቶላቸው ወጥቷል። እንደገና በሲኦል የጣለውን ደግሞ ጌታ በአካለ ነፍስ ሲኦል ወርዶ ነፍሳትን ባጠፋ ጊዜ እንደ አምላክነቱ አጥፍቶላቸው ወጥቷልና ወበጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን አለ። አንድም ወይቀውም እኩይ ፍልስታ ጸሐፊ ወተምያን ወይጽሕፍ ኵሎ ዘገበርነ ወያርእየነ በዕለተ ሞትነ እንዲል ዕለት ዕለት የምንሰራውን ክፉ ስራችንን እየመዘገበ የሚያኖር ግብዝ ሰይጣን አለ። ያንን ቄሱ እግዚአብሔር ይፍታ፣ እግዚአብሔር ይፍታ ሲለን ይፋቅልናልና ሰጠጠ አለ።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና ሔዋን ደብዳቤያቸውን አጠፋላቸው። ይህን ጨምሮ ነው።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት።
በዳዊት ሀገር በዳዊት ከተማ የተወለደ ጌታችን መድኃኒታችን ክርስቶስ አግዓዝያነ ነፃ አደረጋቸው፣ ነፃ አወጣቸው። ዳዊትን እስመ ፍሬ ከርሥከ ያለውን እንደተፈጸመ ለማጠየቅ እንደ አርዕስት ያነሳዋል።
መድኃኒነ ኢየሱስ ክርስቶስ።
ጌታ መድኃኒት በዳዊት ሀገር በዳዊት ከተማ የተወለደ መድኃኒት ኢየሱስ ክርስቶስ አዳምና ሔዋን ነፃ አወጣቸው።
ሰአሊ ለነ ቅድስት።
በድንግልና እመቤታችን አዳምና ሔዋን ነፃ ካወጣ ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን ባይሳይብን አሳድሪብን።
ብርሃን ዘበአማን።
ብርሃን ዘበአማን ሰረቀ ብሎ እንደ አርዕስት አንስቶት ነበርና ብርሃን ዘበአማን ብሎ ገለጠው። እውነተኛ ብርሃን አለ፣ ዘበአማን አለ። ከዚህ ዓለም ሲለይ ነው ብርሃን ዘበአማን ብሎ አመጣው ትላለህ። ብርሃን ዘበአማን አለ ከዚህ ዓለም ብርሃን ሲለይ ነው። የዚህ ዓለም ብርሃን ጠፈር ደፈር ደመና ይጋርደዋል። ጠፈር ጠፈር ይከለክለዋል። ብርሃን ደመና ይጋርደዋል። በሱ ግን ይሁን የሌለበትምና ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጸዳለ ብርሃን ዘእምውስቴቱ ይወፅእ ወኢይትጋባእ አንተሰ አንተ ክመ እንዲል።
ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
አዎ፣ ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም። በዚህ ዓለም ለሚኖሩ ሰዎች ሁሉ እውቀትን የሚገልጽ እውነተኛ ብርሃን።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ምስጢር እንጂ ዘይቤ ቅርብና ሩቅ ሴትና ወንድ አይጠነቅቅምና ዘያበርህ ብሎ በእንተ ፍቅረ ዘመጻእከ ውስተ ዓለም አለ። እንደገና በቅርብ አመጣው። አንድም ብርሃን ዘበአማን ሲል ቢገለጽለት የሰው ፍቅር አገብሮ ልትሞት መጣህን ብሎ ሊቁ ያደንቃል።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ፍጥረቱ ሁሉ በሰው በመሆንህ ደስ አለው። ፍጥረት ያለው ሰውን ነው። ፍጥረት ሁሉ ሰው በመሆንህ ደስ አለው። ፍጥረት ያላቸው መላእክት ናቸው። ለሰው በተደረገው ደስ ብሏቸዋል። ወይሬእዩ ሠናያተ እንተ ትከውን ለካልኣን ከመ ዚአሆሙ ይእቲ እንዲል። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ቅብአተ መንፈስ ቅዱስ ተቀብለው አግኝተው ደስ ብሏቸዋልና። አንድም ፍጥረት ያላቸው እንስሳት አራዊት ናቸው። ለሰው በተደረገው ደስ ብሏቸዋል። እዚያ መላእክትም ትተነዋል። አንድም መላእክት ለራሳቸው በተደረገው ደስ ብሏቸዋል። ትንቢቱን ተገልጾ ትንቢቱ ተልከው ለነቢያት ትንቢቱ ይናገሩ የነበሩ መላእክት ናቸው። ከዚህ የተነሳ ምነው በአጭር ጊዜ ተፈጽሞልን በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለን በጸጋ ላይ ጸጋ በጣዕም ላይ ጣዕም ተጨምሮልን እያሉ ሲመኙ ይኖሩ ነበርና የዕለት ዕለት በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጸጋ ላይ ጸጋ በጣዕም ላይ ጣዕም ተጨምሮላቸው ደስ ብሏቸዋልና ራሳቸው በተደረገው ደስ ብሏቸዋል። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ለራሳቸው በተደረገው ቅብአተ መንፈስ ቅዱስ ተቀብለው ደስ ብሏቸዋልና። አንድም እንስሳት አራዊት ናቸው። ፍጥረት ያላቸው እንስሳት አራዊት ናቸው። ለሰው በተደረገው ደስ ብሏቸዋል። በቤተሰብ ልማድ ቤተሰብ ጌታው ሲሾምለት ሲሸለምለት ደስ እንዲለው አዳም በተደረገው ደስ ብሏቸዋል። አንዱ ራሳቸው በተደረገው ነው። ቀድሞ ሰብአ ትካት በኖህ ጊዜ ሰብአ ትካት በእልፍ ውኃ በጠፉ ጊዜ አብረው ጠፍተዋል። ኋላ ሰብአ ሰዶም ሰብአ ገሞራ በእሳት በጠፉ ጊዜ አብረው ጠፍተዋል። ከእንግዲህ ወዲህ ጌታችን አዳም ከፈጣሪ ጋር ተታረቀልን፣ ጥፋት አያገኘንም ብለው ደስ ብሏቸዋልና ራሳቸው በተደረገው ደስ ብሏቸዋል። የልደት ዕለት አንድ ባሕታዊ በቋራ በኩል ቋርፍ ሲምስ ዮም ተወልደ ከሣቴ ብርሃን፣ ዮም ተወልደ መድኃኔ ኩሉ ዓለም፣ ዮም ተወልደ ቤዛ ኩሉ ዓለም እያለች ምራቋ ዘንድ እንዳያት።
እስመ አድኀንኮ ለአዳም እምስሕተት።
አዳም ከስሕተት አድነኸዋልና ስሕተት አድርጎታል ብሎ በስሕተት ከመጣበት ፍዳ አድነኸዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ግዕዝተ ሲል ነው። ሔዋንን ከሞት ጻዕርነት ነፃ አውጥተሃታልና።
ወወሀብከነ መንፈሰ ልደት።
ወወሀብከነ መንፈሰ ልደት፣ ሀብተ ልደትን አሳደርህብን። ቅርጽከ ባለቤት ልማድ ነው። መንፈስ ስጡጠ ልብሰ ንፉቀ ታቦተ ሲል መንፈቀ፣ አዎ፣ ስጠተ ልብስ መንፈቀ፣ ስጠተ ልብስ ንፍቀ ታቦት እንዲል ስጡጠ ልብሰ ንፉቀ ታቦተ ማለት ሲገባ አንድም እንዳለው ይሆናል። ሀብተ ልደትን አሳድረህብናልና።
ባረክናከ ምስለ መላእክቲከ።
ከመላእክት ጋር እንደ መላእክት አመሰገንህ፣ ልደት ያገናኘናልና። አኮ ሰብእ ባሕቲቱ ዘይፈቅድዎ ለዝንቱ ልደት አላ መላእክት ወሊቃነ መላእክት እንዲፈቅድዎ ያለበት ነው።
ሰአሊ ለነ ቅድስት።
በድንግልና እመቤታችን ብርሃን ዘበአማን ከሚባለው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን ባይሳብን አሳድሪብን።
ውዳሴሃ ለእግዝእትነ ማርያም።
ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት ማለት ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጽንዕት ጊዜ ጽንዕት ጽንዕት ናትና። ክብርት ማለት ሌሎች ሴቶች ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። ነገስታት ጳጳሳት ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩ ማለት እናት ከድንግልና፣ አዎ፣ ጽንዕት ማለት ሌሎች ሴቶች ቢጸኑ ለጊዜው ኋላ ግን ተፈትሖ አለባቸው። እሷ ቅድመ ጽንዕት ጊዜ ጽንዕት የጽንዕት ጽንዕት ናትና። ክብርት ማለት ሌሎች ሴቶች ጻድቃን ሰማዕታት ወለዱ ብለን ነው። እሷን ወላዲተ አምላክ ብለን ነውና። ልዩ ማለት እናት ከድንግልና አብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና ዓይኗ ቢሆን አእምሮውን ልቦናውን ባይሳይብን አሳድሪብን። አልፎ አልፎ ማለት ነው ልማት። ከዚያ በኋላ ስንኳ በእሷ ጻድቃን ሰማዕታትም የለባቸው። በቀደመ ስመ የምታስምር የቀደመ ጸጋ ክብር የምታሰጥ ስለሆነ እንዲህ ይላል። ይህን ስጨርስ ከዚህ ስደርስ በያዘች መስቀለ ብርሃን ባርካው ታርጋለች። ሰአሊ ለነ ቅድስት ያው መጀመሪያው ይታተታል፣ ከዚህም ይታተላል። ሰአሊ ለነ ቅድስት ማን ደርሶታል ቢሉ ቅዱስ ኤፍሬም፣ ይህማ እንዳይሆን በግብፃውያን በቃላቸውም በመጽሐፋቸውም አይገኝም ብሎ ቅዱስ ያሬድ የዜማ መክፈያ አድርጎ ተናግሮታል። አንድም የኋላ ሰዎች ተናግረውታል። እንዲህ ግን ስለሆነ ከልባቸው አንቅተው በልባቸው አውጥተው የተናገሩት አይደለም። ከዚያው ከዘሩ ሰአሊ ለነ የሚለውና ቅድስት የሚለውን አጋጭተው ተናግረውታል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ይቆየን። ለአብርሃም ለይስሐቅ ያዕቆብ የተለመነ አምላክ ለእኛም እንዲለመን ከመ የተበረከ እንከፍለን ሱባኤ በሰላም እንዲያስፈጽመን ሀገር በሰላም እንዲያደርግ ሕዝበ ክርስቲያን እንዲጠብቅልን የታመሙትን እንዲፈውስልን ሞታቸውን እንዲምርልን በሀገር የመጣ መቅሰፍት ሁሉ የተቃጣውን መቅሰፍት ሁሉ እንዲያርቅልን እንበል። አቡነ ዘበሰማያት።
እሺ፣ ትንሽ እንጀምር። እሺ፣ እንጀምር። ይካ።
ይበል ካህን።
ጸሎተ ቡራኬ።
ለእሉኒ።
ለእሉኒ።
ለእሉኒ ቄሱ ያነሳቸውን፣ ወለኵሎሙ ቄሱ ያላነሳቸውን፣ አንድም ለእሉኒ ከቄሱ ጋር ያሉ ልኡካን፣ ወለእሉኒ በቅድስት ያሉቱ።
ወለኵሎሙ።
አንድም በቅድስት በማህሌት ያሉ ሕዝቡን፣ አንድም ለእሉኒ በቅድስት ያሉት፣ ወለእሉኒ በዕዝል ወበቆመ ብእሲ ያሉትን፣ አንድም ለእሉኒ በዕዝል ወበቆመ ብእሲ ያሉትን፣ ወለኵሎሙ በአጽረ ቤተክርስቲያን ያሉትን፣ አንድም ለእሉኒ በአጽረ ቤተክርስቲያን ያሉትን፣ ወለኵሎሙ በእንስሳ ያሉትን።
ወለኵሎሙ።
አንድም ለእሉኒ ዕጣን ያረገላቸው መስዋዕት የተሰዋላቸውን፣ ወለኵሎሙ ሁሉ ሳይደረግላቸው በጦር ሜዳው በየአካባቢው ወድቀው ወድቀው የቀሩትን ሁሉ።
ኦ መስተምህርት አስተምህሪ ኀበ ወልድኪ።
ቸሪቱ አማላጂቱ ሆይ ከልጅ ከወዳጅ ዘንድ የእነዚህ ሁሉ ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጂ ይበል።
ከመ ያዕርፍ ነፍሰ ኵሎሙ ጳጳሳት።
የጳጳሳትን ሁሉ ነፍስ ያሳርፍ ዘንድ።
ወሊቃነ ጳጳሳት።
ኤጲስቆጶሳት።
ወኤጲስቆጶሳት።
የጳጳሳትን የሊቃነ ጳጳሳትን የኤጲስቆጶሳትን ነፍስ ዕረፍተ ሰጥቶ ያሳርፍ ዘንድ አማልጂ ይበል።
ቀሳውስት ወዲያቆናት።
ወነፍሰ ቀሳውስት ወዲያቆናት ስንባቡ የቀረው ነው። የቀሳውስት የዲያቆናትን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ፣ አንድም ቀሳውስተ ወዲያቆናተ ይላል። ቀሳውስት ዲያቆናትን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጂ ይበል።
እለ ያረትዑ ፍኖተ ቃል ዘበአማን።
እውነተኛይቱ ሕገ ወንጌል የሚያስተምሩ፣ ያረትዑ ፍኖተ ቃል ብሎ ያረትዑ አለ እንጂ ወንጌል የሚያስተምሩ ሲል ነው። አንድም ፍኖት ወንጌል፣ ቃል አካላዊ ቃል ነው። አካላዊ ቃል ያስተማረ ወንጌል የሚያስተምሩ የቀሳውስትን የዲያቆናትን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጂ ይበል።
ነገሥተ።
ነገስታቱን።
ወመኳንንተ።
ደጃዝማች ቀኛዝማቹን።
ወመሳፍንተ።
ወመሳፍንተ፣ ግራዝማቹን።
ወእለ በሥልጣናት።
ተወራጅ ነገስታቱን እንደ ሸዋ መርዕድ አዝማች እንደ ጎጃም ጣፌ ላምነት ያሉትን፣ አንድም ወመሳፍንተ ተወራጅ ነገስታትን፣ ወእለ በስልጣናት ስሉጣን ነገር የሆኑ እንደ ጥቁር ከብቴ እንደ ቆባስጥል ኃይሉ ያሉትን ስሉጣን ነገር የሆኑትን ሁሉ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጂ ይበል።
ወራዙተ።
ወራዙተ፣ ወራዙትን የእነዚህ ተወራጅ ናቸው።
ወደናግለ።
ደናግልን።
ወመነኮሳተ።
መነኮሳትን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጂ ይበል። መነኮሳት ያለው ወራዙትም ደናግልም ካለው ይገባሉ። በምንኩስና በንግና ኑሮ የሚመነኩሱ አግብተው ኑሮ በኋላ የሚመነኩሱ አሉና።
ባዕለ ወነዳየ።
ባዕለ ባለጸጋውን ድሃውን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ።
ዐቢየ ወንኡሰ።
ዐቢየ ወንኡሰ ታላቁን ታናሹንም የዕድሜ የማዕረግ ነው። ለዚህ ሁሉ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጂ ይበል።
እቤረ።
እቤረ ቤት ሰሪ፣ ጎመን ዘሪ፣ ባል ልጅ የሌላት ባልቴቲቱን።
ወእጓለ ማውታ።
አባት እናት የሞቱበት ድሃውን ሁሉ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጂ ይበል።
ግዩረ።
ግዩረ ከጣዖት ፈልሶ የመጣው፣ አንድም አንበጣ በልቶበት በረድ መትቶበት የሰደደውን፣ አንድም የምግባር ቁርጭ የሆነውን ሁሉ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጂ ይበል።
ወምስኪነ።
ወምስኪነ የዕለት ጣት የራት ቀለበት የዕለት ጣት የሌለው የጣት ቀለበት የዕለት ራት የጣት ቀለበት የሌለውን ምስኪኑን።
አንድም የምግባር ቁጭ የሆነውን ሁሉ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ ይበል።
ወኵሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ።
ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንዲሉ ከእነዚህ ሁሉ ውሎ ውሎ ከመሬት ኑሮ ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንዲሉ የእነዚህ ሰው ሁሉ ነፍስ ከክርስቲያን አንድነት ተለይተው ያለፉትን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ ይበል። አንድም ከክርስቲያን አንድነት አስቀድመው ያረፉትን የእነዚህ ሁሉ ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጅ ይበል።
ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን።
ይልቁንም በብሕንሳ ያረፉትን አማልጅ ይበል። አስቀድሞ ላሉት ሀገር ላሉት ቦታ መጸለይ ይገባልና አስራት በኩራቱን ቀዳሚያቱን ተቀብለው ይኖራሉና። ለእስክንድርያው ሊቀ ጳጳስ ለሀገሩ ሳይጸልይ ለሌላው እንዳይጸልይ። ኦ እግዚኦ ተሣሀል ላዕለ ዛቲ ሀገረ እስክንድርያ ላዕለ ዛቲ ሀገረ አርሜንያ እንዳለ ጎርጎርዮስ ዘእንዚናዙ።
አንቲ ዘበእንቲአሆሙ አስተብቍዒ ጽሑቀ ከመ ያዕርፍ ነፍሶሙ።
አንቲ ዘበእንቲአሆሙ አስተብቍዒ ጽሑቀ መቅድመ ወይ መቅድመ አለ። ሰው እንደ መከር ነው። መከር እኩሉ ሲታጨድ እኩሉ ይዘራል። ሰውም እኩሉ ሲወለድ እኩሉ ይሞታልና። አንቲ ዘበእንቲአሆሙ አስተብቍዒ ጽሑቀ መቅድመ አለ። አንቲ ዘበእንቲአሆሙ አስተብቍዒ ጽሑቀ፣ አንቺ ስለ እነዚህ ሁሉ ጽሑቀ መልሰሽ መላልሰሽ አማልጂ። ወጽፉቅ ቦአ ቤታ እንዲል አንድም ጽሑቀ ይላል፣ ተግተሽ አማልጂ።
በኀበ ኵሉ ዘተሰምየ መካነ ሰማዕት መዋእያን።
በብሕንሳ ያሉትን ባማልድ በሌላው አገር ያሉትን ማማለድ እንደምን ይሆንልኛል ትይ እንደሆነ የሰማዕት አላውያን ነገሥታት አላውያን መኳንንትን እኩያተ ፍትወት ኃጣውእን ድል የነሱ የሰማዕታት ስማቸው በተጠራበት፣ ቤተክርስቲያናቸው በታነጸበት፣ ስዕላቸው በተሳለበት፣ አጽማቸው ባረፈበት በዚህ ሁሉ ስዕላቸው በተቀረጸበት በዚህ ሁሉ።
ወመካነ ጻድቃን ቡሩካን።
ወመካነ ጻድቃን ቡሩካን መርገመ ጀባል ያልወደቀባቸው፣ በረከተ ገዛን ያላቸው፣ ኃጢአተ አዳም ያልወደቀባቸው፣ ንዑ ኀቤየ ቡሩካን ተብሎ የተመሰገኑ የጻድቃን ስማቸው በተጠራበት፣ ቤተክርስቲያናቸው በታነጸበት፣ ስዕላቸው በተሳለበት፣ ጽላቸው በተቀረጸበት በዚህ ሁሉ።
ወመካነ መላእክት ትጉሃን።
ወመላእክት ትጉሃን አባይ ከመፍሰስ ነፋስ ከመንፈስ በጋና ክረምት በዓልና ሌሊት ከመፈራረቅ ፀሐይ፣ ጨረቃ፣ ከዋክብት ከመመላለስ እንዳያቋርጡ ምስጋና ከአንደበታቸው የማያቋርጥ የመላእክት ስማቸው በተጠራበት፣ ቤተክርስቲያን በታነጸበት፣ ጽላቸው በተቀረጸበት፣ ስዕላቸው በተሳለበት በዚህ ሁሉ።
በኀበ ኵሉ መካን አርእስት አንቲ።
ርእስት አንቲ። በኀበ ኵሉ መካን ርእስት አንቲ፣ በቦታ ሁሉ ገዥ አለቃ ነሽ። ወአርአሶ ለጴጥሮስ ወልደ ዮና እንዲል መጀመሪያ ቅሉ ቤተክርስቲያን የተሰራች በእሷ ስም፣ በፊልጵስዩስ የተሰራች በእሷ ስም ነውና ርእስት አንቲ አለ። ጳውሎስና በርናባስ ፊልጵስዩስ ገብተው አስተማሩ። ሕዝቡ አመኑ፣ ተጠመቁ። ከእንግዲህ ካመናችሁ ከተጠመቃችሁ ወደ ቤተ ጣዖት አትሂዱ አሏቸው። የለመድነውንማ ከነሳችሁን ቤተ ጸሎት ለዩልን አሏቸው። እነሱም ነገሩ ደግ እንደሆነ አይተው ምንም ነገሩ ደግ ቢሆንም ሊቀ ሐዋርያት ቅዱስ ጴጥሮስ ሳለ እሱ ሳይሰማ እሱ ሳያውቅ ነገር ስራ መስራት አይገባንም ብለው ቅዱስ ጴጥሮስ ዘንድ ይልኩበታል። እሱም ቅዱስ ጴጥሮስም ከቅዱስ ዮሐንስ ጋር በኢየሩሳሌም ተገኝተዋል። ሌሎቹን አገሮች አስተምረው መናቸው ኢየሩሳሌም አይለዩዋትም ነበርና ብዙ ስራ ሰርተውባታልና አንድም በዚያ ያሉትን ምዕመናን ለማጽናትም ይላሉ። እነሱም ሰምተው አልቦ ዘትገብሩ ዘእንበለ በምክሩ ወትእዛዙ ለኢየሱስ ክርስቶስ፣ ያለ ኢየሱስ ክርስቶስ ፈቃድ ወዘእንበለ ይስአሎ ገብረ ዘትክሉ ገቢረ ብለዋልና ያለ ኢየሱስ ፈቃድ ምንም መስራት አይገባንም እና ቀኖና ያዙ ብለው ላኩባቸው። ከዚህ በኋላ ሁሉ በያሉበት ቀኖና ገቡ። ቀኖናቸውን ሲጨርሱ ጌታ የሞቱትን ሐዋርያት አስነስቶ ያሉትን በደመና ጠቅሶ በአንድ በሕይወተ ሥጋ በፊልጵስዩስ ሰበሰባቸው። በዚህ ጊዜ ቅዱስ ዮሐንስ ወንጌላዊ ቅዱስ ጴጥሮስን አበ ዓለም አንተ ነህና በምን ምክንያት እንደሰበሰበን ጠይቀህ ንገረን አለው። አይ መጀመሪያም አንተ ነህ የጠየቅኸው፣ በምሴተ ሐሙስም አንተ ጠይቀው አለው። ቅዱስ ኤፍሬም ቅዱስ ዮሐንስ የባለሟልን መቀመጫ እንደዚያ ነውና ቀረብ ብሎ አይቶ ጌታችን ኢየሱስ ክርስቶስ በምክንያት ሰበሰበን፣ የሰበሰበን በምክንያት ነው አለው። በእናቴ ስም ጽንፍ እስከ አብያተ ክርስቲያን እንድታነጹ ፈቃዴ ነውና ሥርዓተ ቤተ ክርስቲያንን ላስተምራችሁ፣ ሕንጻ ቤተ ክርስቲያንን ላሳያችሁ ነው ብሎ ከዚያ ከነበሩት ወደ ምስራቅ አገር ይዟቸው ወጣ። ከዚያ ሶስት ደንጎች ነበሩ። ጥቃቅን የነበሩትን ታላቅ አደረጋ፣ ታላቅ የነበሩትን አቀራረባቸው። ከዚህ በኋላ ቁመቱን ወርዱን ለክቶ ሰጥቷቸው ሕንፃ ጀመሩ፣ መስራት ጀምረዋል። ቁመቱ 22 ክንድ ነው። በ22ቱ በ24 ክንድ ነው። በ24ቱ ካህናተ ሰማይ ምሳሌ፣ አንድም አርአያሆሙ ለነቢያት ይለዋል በመጽሐፈ ነገሥት ብሎ፣ በመጽሐፈ ነገሥት ያሉ የ24ቱ ነቢያት ምሳሌ፣ ወርዱ 12 ነው፣ በ12 ሐዋርያት ምሳሌ። ከዚህ በኋላ ድንጋዩ እንደ ጭቃ ለዝቦላቸው፣ እንደ ሰም፣ እንደ ጭቃ ርሶ እንደ ጭቃ እንደ ሰም ለዝቦላቸው በእጃቸው እየተሳበ ሰርቶ ፈጽመውታል። ይህ የሆነው ሰኔ 20 ቀን ነው። ሰኔ 21 ቀን በነገታው ጽዋዕ ሰማያዊ፣ ኅብስተ ሰማያዊ፣ ጽዋዕ ሰማያዊ ወረደ። ጌታ ቅዱስ ጴጥሮስን ካህን ይትራዳእ፣ ቅዱስ እስጢፋኖስን ሠራዒ ዲያቆን፣ ቅዱሳን ሐዋርያት ተረዳኢያን አድርጎ አቀድሶ አቁርቧቸው አርጓል። አንትሙኒ ከመዝ ግበሩ ብሎ ሥርዓተ ቤተክርስቲያን፣ ሕንፃ ቤተክርስቲያን አሳይቶ ሥርዓተ ቤተክርስቲያን አስተምሯቸው አርጓል። ምሳሌ ነው። ሶስት ደንጆች የሥላሴ አቀማመጣቸው ሶስት ነው። የሶስትነት፣ ሕንፃው አንድ ነው፣ የአንድነት። አንድም ሕንፃው የእመቤታችን ምሳሌ ሶስት መሆኑ እመቤታችን የሥላሴ ማደሪያ ለመሆኗ ምሳሌ፣ ሕንፃው አንድ ነው፣ አንድ መሆኑ፣ አዎ፣ የአንድ የሶስትነት ማደሪያ እንደሆነች ለማጠየቅ ነው። አዎ፣ በ30 አርማን ገጸ ሥጋሁ ለአእምሮ ሐንጸትኪ ድንግል በዕፀ መሳርሮ አመ ወረደ ምስሌኪ በአማኅብሮ እንዘ ይብል ቃለ ዘምሮ ቅደሰ ማኅደሮ ዳግም ጽጌኪ ዘበጽሐ ከበሮ እንዳለ ደራሲ።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽ በማማለድ በእግዚአብሔር ዘንድ ስሉጥ ነው፣ የታወቀ የሰልጠነ ነው። ይህም በአንድ ባለጸጋ ታውቋል። አንድ ሀብቱ ንብረቱ የበዛ ባለጸጋ የሆነ ሰው ነበረ። አንዲት ልጅ ነበረችው። ባለጸጋ መጥቶ ልጅን ስጠኝ ያለው እንደሆነ ልጄን በሀብት ብትመስላት በመልክ አትመስላትም ይለዋል። መልከ መልካም መጥቶ ስጠኝ ያለው እንደሆነ ልጄን በመልክ ብትመስላት በሀብት አትተካከላትም ይለዋል። ከባለሟልነቱ ልጁን ከመውደዱ የተነሳ እንዲህ አድርጎ ሲያኖራት፣ ይህም በአንድ ባለጸጋ ታውቋል።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽ በማማለድ የሰለጠነ ነው። ይኸውም በአንድ ባለጸጋ ታውቋል። አንድ ሀብቱ የበዛ የተትረፈረፈው ባለጸጋ ነበረ። ኋላ ግን ለአዝማሪ ለዘዋሪ ሰጥቶ አለቀበት። አንድም የዚህ ዓለም ከብት፣ የዚህ ዓለም ሀብት ኅልፈቱ ቅድመ አስተርእዮቱ እንዲል ሲሰበሰብ እንጂ ሲበተን ሲጠፋ አይታወቅምና፣ ከዚህ በኋላ ከብሬ በኖርሁበት አገር ተዋርጄ ሰጥቼ በኖርሁበት አገር ለምኜ አልኖርም ብሎ አገር ጥሎ ቁልቁለት ጠቅልሎ ሲሄድ ሰይጣን ያዘነ የጨዋ ልጅ መስሎ መንገድ ጠብቆ ወዴት ትሄዳለህ አለው። እንዲህ ያለሁ ባለጸጋ የተረፈኝ የሞላኝ ነበርሁ። አሁን ግን አጣሁ ነጣሁ። ስለዚህ ሰጥቼ በኖርሁበት አገር ለምኜ ከብሬ በኖርሁበት አገር ተዋርጄ አልኖርም ብዬ አገር ጥዬ ቁልቁለት ጠቅልዬ መሄዴ ነው አለው። ከዚህ በኋላ ደንጊያዩን በምትሃት ወርቅ አስመስሎ ይህን ብሰጥህ አትመለስም አለው። ይህን ካገኘሁ እንኳን ለእኔ ለልጅ ልጅ ይበቃኝ የለም እመለሳለሁ አለው። እንኪያ አንተም ፈቃድ ፈጽምልኝ አለው። ምን ላድርግልህ አለው። አብ ወልድ መንፈስ ቅዱስ ካድልኝ፣ የመላእክት የጻድቃን የሰማዕታት አማላጅነታቸውን ካድልኝ አያማልዱም በል አለው። አያማልዱም አለው። ሰጠው። ከዚህ በኋላ ትንሽ ከተለያዩ በኋላ ቆየኝ አንድ ነገር ረስቼ አለው። በኋላ ምን ላድርግልህ አለው። ማርያም ምዕመናን አፍረው አክብረው የሚጠሯት ማርያም የሚሏት አለች። ወላዲተ መሆኗን ካድልኝ አለው። አይ ምን ይዞ ይሄዳል ጉዞ እንዲሉ እሷማ ምርኩዜን እሷንስ አይሆንም አለው። እንግዲያው የዋልንበት አረም በላው እንዲሉ ሁሉ ነገር ተበላሸ ቀረ። አምጣ ወርቄን ብሎ በምትሃት ወርቅ አስመስሎ የሰጠውን ድንጋይ አንስቶ ልብ ራሱን አለው፣ መታው፣ ነፍሱ ከሥጋው ተለየች። በዚህ ጊዜ መላእክተ ጽልመት ነፍሱ ከሥጋው ለይተው እጅ አድርገዋታል። መላእክተ ብርሃንም የጌታን ቁርጥ ፍርድ ሳያዩ አይለዩምና ሄደው ከእመቤታችን ዘንድ ሄደው ይህች ነፍስ ከሥጋዋ የተለየች በአንቺ ምክንያት ነው አታማልጂም አሏት። ሄዳ ከልጇ ወዳጇ ዘንድ መሐር ሊተ ወልድየ ዛተ ነፍሰ አለችው። ከልብኑ ይትመሐር፣ ውሻ ይማራልን? እኔን የባሕርይ አባቴ አብን የባሕርይ ሕይወት መንፈስ ቅዱስን የወዳጆቼ መላእክት የጻድቃን ሰማዕታትን አማላጅነታቸው የካደ ይማራልን አላት። ይማራልን አለች። ዘገብረ ተዝካረኪ ወጸውዐ ስመኪ እምሕር ለኪ ያልኸው ቃል ይታበላልን አለችው። ያውስ ቢሆን የሕጸጸ ምግባር ነው እንጂ የሕጸጸ ሃይማኖት ነውን? ነገር ግን ከሥጋ ሥጋ ነፍስ ነፍስ ነስቼ ሰው መሆኔ ፈቃድ ላልፈጽምልሽ ነውን? ምሬልሻለሁ አላት። እንቻው ከማርህልኝ ነፍሱን ከሥጋ አዋህደህ አስነሳልኝ አለችው። አዋህዶ አስነሳላት። ለምን ካድህ አለችው። ቢርበኝ አላት። የራበው ይለምናል እንጂ ይክዳልን? በል አሁንም እንዲህ ካለ ቦታ ምግብን ከልጄ ዘንድ አማልጄህ እንዲህ ካለ ቦታ ምግብን አዞልሃልና እንዲህ ካለ ቦታ ሂድ ብላ ሰደደችው፣ አመልክታ ሰደደችው። በዚያች አገር አንድ ባለጸጋ ሰው ነበረ። አንዲት ልጅ ነበረችው። ባለጸጋ መጥቶ ልጅ ስጠኝ ያለው እንደሆነ ልጄን በመልክ በሀብት ብትመስላት በመልክ አትመስላትም ይለዋል። መልከ መልካም መጥቶ ስጠኝ ያለው እንደሆነ ልጄ በመልክ ብትመስላት በሀብት አትተካከላትም ይለዋል። ከፍቅሩ የተነሳ እንዲህ አድርጎ ሲያኖራት በዛች ዕለት ከቤተ ክርስቲያን እንዲሄድ አድርገዋለች። የባለጸጋ ጸሎት አጭር ነውና የሰጠኸኝ አትንሳኝ፣ ይህች አንድ ቅንጣት ልጄን ባርክልኝ ብሎ ተቀመጠ። ወዲያው ተደሞ መጣበት። ያም ሰው በእንግዳ ልማድ ቤተክርስቲያኗን ተሳልሞ ጠፈር ጠፈሩን እያየ ሄዶ ከዚያ ሰውየው ካለበት ሄዶ ቆመ። በዚህ ሰዓት እመቤታችን በራእይ ልጅህንም ከብትህንም ሀብትህንም ለዚህ ሰው ስጠው ብለዋለች። ወዲያው ቀና ቢል እዚያ አግኝቶታል። ከቤቱ ወስዶ ልጁን አጋብቶ ሀብቱን አውርሶት አርፈዋል። እሱም ከዚያ በኋላ የእመቤታችን ዝክሯን ሲዘክር ስሟን ሲጠራ በጎ ሲሰራ ኑሮ በመጨረሻው ይህ በዚህ ጊዜ ያልፋል የማይባል መንግሥተ ሰማያትን አውርሰዋለችና ወስሉጥ ስምኪ በኀበ እግዚአብሔር አለ።
ይዲ።
ይበል ዲያቆን።
እለ ትነብሩ ተንሥኡ።
በቅዳሴ ጊዜ የተቀመጣችሁ ሰዎች ተነሱ ይበል። አሁን በቅዳሴ ጊዜ ከአረጋዊ ከሕሙም በስተቀር የሚቀመጥ ኑሮ ሆነ አይደለም። ከዐራተ ዝንጋዔ በተዘክሮ ከዐራተ ሀኬት በአንክሮ ተነሱ ሲል ነው።
ይካ።
ይበል ካህን።
ንትነሣእ በፍርሃተ እግዚአብሔር።
ፈሪሃ እግዚአብሔርን ምርኩዝ አድርገን እንነሳ ይበል። ዲያቆኑ ቢያዝ አይሰሙትምና ቄሱ ፈሪሃ እግዚአብሔር ምርኩዝ አድርገን እንነሳ ይበል አለ። ፈሪሃ እግዚአብሔር ምርኩዝ መንፈሳዊት ይላታልና።
ከመ ናዕብያ ወንወድሳ ለምልእተ ውዳሴ እንዘ ንብል ኦ ምልእተ ጸጋ ኦ ሙሓዘ ፍሥሓ።
ምስጋና የተመላች እመቤታችንን የደስታ መገኛ፣ የተድላ ደስታ የጸጋ መገኛ የሆንሽ እመቤታችን ሆይ ደስ ይበልሽ፣ ደስታ ይገባሻል እያልን እናመሰግናት እናገናት እናከብራት ዘንድ እንነሳ ይበል። ኦ ምልእተ ጸጋ፣ ጸጋ ሰማያዊ ጸጋ ምድራዊ የተመላሽ ሆይ እያልን ሙሓዘ ፍሥሓ የደስታ መገኛ የሆንሽ እያልን እናመሰግናት ዘንድ ተነሱ ይበል። ሙሓዘ ፍሥሓ አለ። መልአኩ ተፈሥሒ ተፈሥሒ ብሎ ያመሰገናት ምስጋና እስከ ዕለተ ምጽአት ድረስ እንደ ነቅ እንደ እስትንፋስ፣ ነቅ ማለት እንደ ምንጭ፣ እንደ መንቆርቆሪያ ውሃ፣ እንደ እስትንፋስ ሳያቋርጥ ሲነገር ይኖራልና ሙሓዘ ፍሥሓ አለ። አንድም ጸጋን ፍሥሓን አንድ ወገን አድርጎ የጌታ መገኛ የምትሆኝ እያልን እናመሰግናት ዘንድ እንነሳ ይበል።
ፈድፋደ ብኪ ግርማ ራእይ ዘየዐቢ እምኪሩቤል እለ ብዙኃት አዕይንቲሆሙ ወሱራፌል እለ ስድስቱ ክነፊሆሙ።
ዓይናቸው ብዙ ከሚሆን ከኪሩቤል፣ ክንፋቸው ስድስት ከሚሆን ከሱራፌል ይልቅ የመወደድ የመፈራት የባለሟልነት ግርማ አለሽና። አንድም የመወደድ ግርማ የመፈራት የባለሟልነት ጸጋ አለሽና። አንድ ፈድፈደ ብኪ ይላል፣ በዛልሽ። እለ ብዙኃት አዕይንቲሆሙ ያላቸው ለስድስቱ ክነፊሆሙ ካላቸው፣ ለስድስቱ ክነፊሆሙ ያላቸው ለብዙኃት አዕይንቲሆሙ ካላቸው ይገባሉ። ከነገደ ኪሩቤል ገጸ ብእሲን ገጸ ላህምን፣ ከነገደ ሱራፌል ገጸ ንስር ገጸ አንበሳን አወጣጥቶ ዙፋኑን አሸክሟቸዋል። እለ ብዙኃት አዕይንቲሆሙ አላቸው። ከራሳቸው በፊት ከግንባራቸው እስከ ጥፍር እግራቸው፣ በኋላ ከራስ ጠጉራቸው እስከ ተረከዛቸው ድረስ ዓይን የተሞሉ ናቸው። ይህስ እንደ ብርጭቆ እንደ ብርሌ እያለጨለጨ ለዓይን አይመችም ብሎ ዓይናቸው አልፎ አልፎ ነው። እንደ ቀሽመር ማታጠጫ፣ እንደ ቀሽመር ማታጠጫ፣ እንደ ማር ሰፈፍ፣ እንደ ነብር ለምድ፣ እንደ ቀሽመር መታጠጫ፣ እንደ ዓይነ በጎ አልፎ አልፎ ነው። አንድም ከአንገታቸው በላይ ነው። ይህም እንደ መስተዋት እያባረቀ ለዓይን ያወላወለ ለዓይን አይመችም ብሎ ዓይናቸው ሁለት ነው። ኃላፊ መጻሕፍት ስለተገለጸላቸው ስላልተከፈለባቸው እንዲህ ላኒ ዓይናቸው ሁለት ነው። ለብዙኃት አዕይንቲሆሙ ለስድስት አለ ማለት ሱራፌል ማለት ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ኢሳይያስ እንዳያቸው ያለ ነው። ትርጓሜ እንደ ውዳሴ ማርያም ነው።
ይዲ።
ይበል ዲያቆን።
ውስተ ጽባሕ ነጽሩ።
ይቆየን። አነሳስቶ ላስጀመረ አስጀምሮ ላስፈጸመ ለአምላክ ምስጋና ይግባው። በሰላም ያዋለ አምላክ በሰላም እንዲያስመሸን፣ ሱባኤን አስፈጽሞ ሀገራችን ሰላም እንዲያደርግልን፣ ሱባኤን በሰላም አስፈጽሞ ለብርሃነ ዕርገቱ በሰላም እንዲያደርሰን፣ ያለው ችግር ሁሉ እንዲያስወግድልን በጎ ፈቃድ እንዲሆንልን። በል አቡነ ዘበሰማያት። ኃይል ወስብሐት ለዓለመ ዓለም። በሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረስይክሙ ለመንግሥተ ሰማያት። 12። መሐረነ ክርስቶስ። ኦ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከመ ስረይ ኃጢአት እግዚአብሔር ይፍታ።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።